ፑስ ባለቦቲው።
አባታችን በሞት ተለይቶናል እና እሱ ለእኛ ትቶልን ያረፈው ወፍጮ፣ አህያና ድመት ብቻ ነው። እነዚያ ስግብግብ ወንድሞቼ ወፍጮውንና አህያውን ወስደው ድመቱ ፑስን ብቻ እንደሚያስቀሩልኝ አውቃለሁ። እነሱ ኑሯቸውን በወፍጮውና በአህያው መግፋት ይችላሉ። እኔ ግን በዚህ ድመት ምን አደርጋለሁ? ፑስ አይጦቹንና ጅራቶቹን በመያዝ ራሱን መቀለብ ይችላል። ግን እኔ እንዴት እኖራለሁ?
ፑስ ጃክ በጣም ተስፋ ቆርጦ በማየቱ በጣም አዝኖ ነበር እና ቀስ ብሎ የጃክን ጉንጭ በመዳፉ ዳበሰው።
ውድ ጌታዬ፣ ተስፋ አትቁረጥ። እኔ ለማንም የማልጠቅም እንደሆንኩ ታስባለህ፣ ግን ቃል እገባልሃለሁ፣ ዕድልህን እለውጠዋለሁ። ግን ለዚህ አንድ ነገር ያስፈልገኛል። አንድ ጥንድ ቦቲ ጫማን ብትገዛልኝና በክፍልህ ውስጥ ያለውን አሮጌ ጆንያ እንድትሰጠኝ እፈልጋለሁ።
ጃክ በጣም ጥቂት ገንዘብ ብቻ ነበረው። ነገር ግን ፑስ በጣም ታማኝ ነበርና እድሉን ለመሞከር ፈቃደኛ ሆነ።
እንግዲህ ከዚህ የበለጠ የማጣው ነገር የለኝም። ነገ ገበያ እንሄዳለን እና ባለኝ ጥቂት ገንዘብ ቡቲ ጫማውን እንገዛለን።
ጌታዬ፣ በውሳኔ እንደማትጸጸት ቃል እገባልሃለሁ።
ጃክ ለፑስ በጣም የሚያምር ትንሽዬ የቆዳ ቦቲ ጫማ ገዛለት። የጫማው መጠንም ለድመቱ ተስማምቶታል። ፑስም ጫማውን አጠለቀ፣ በጣም ውብ እንዲመስልም አደረገው።
አሁን ጌታዬ፣ ሕይወትህን እንዴት እንደምለውጥ ተመልከት። በእኔ ላይ እምነትህን ጥለሃል እና እኔም አላሳፍርህም።
ፑስ በጃክ ክፍል ውስጥ ያለውን አሮጌ ጆንያ ወስዶ ሁለት ካሮት ጨመረበት እና በአቅራቢያ ወደሚገኝ የጥንቸል መንጋ ሄደ። እንደጠበቀውም ብዙ ሳይቆይ ሁለት ጥንቸሎች ወደ ጆንያው መጥተው ማሽተት ጀመሩ። ፑስ ወዲያውኑ ዘሎ ያዛቸውና ወደ ጆንያው አስገባቸው እና የጆንያውን ገመድ አስሮ ወደ ቤተ መንግሥት አመራ። ወደ ንጉሡ እንዲቀርብም ጠየቀ።
ለግርማዊነቶ ሰላምታዬን አቀርባለሁ። ጌታዬ ጃክ እነኚህን ጥንቸሎች ለእርሶ በስጦታ መልክ ከአክብሮት ጋር እንዳቀርብ ልኮኛል።
ኦ፣ በጣም ጣፋጭ ጥንቸሎች ይመስላሉ። ተቀበሉትና ወደ ኩሽና ወስዳችሁ ለእራት እንዲያበስሉ ንገሯቸው። እና ለጌታክ ማነው ስሙ አልከኝ?
ጃክ ይባላል።
አዎ፣ ለጃክ ምስጋናዬን አቅርብልኝ። ምንም እንኳን ሰምቼው የማላውቀው ስም ቢሆንም።
ምግብ አብሳዮቹ ያበሰሉትን ጣፋጭ ምግብ ንጉሱና ውብ ልዕልታቸው በደስታ በሉት። ከጥቂት ቀናት በኋላ ፑስ ወደ ቤተ መንግስቱ መጣ። በዚህ ጊዜ ሁለት ትላልቅ ጅግራ ወፎችን ይዞ ነበር።
እንዴት ነህ አንተ ድመት? ጌታክስ እንዴት ነው?
ጌታዬ ደህና ነው ግርማዊነቶ። መልካም ምኞቱንና ስጦታውን ልኳል።
ሌላ ስጦታ? እሺ። እና አሁን ምን ላከ?
ግርማዊነቶ፣ ጌታዬ ጃክ በአክብሮት የላካቸውን እነኚህን የጅግራ ወፎች እባክዎን ይቀበሉኝ።
ኦ፣ ወፋፍራም ወፎች ናቸው። ጣፋጭ ምግብ እንደሚወጣቸው ምንም ጥርጥር የለኝም። ጌታህን ደግመህ አመስግንልኝ እና የሆነ ጊዜ ላገኘው እንደምፈልግ ንገርልኝ።
ንጉሱና ልጅቱ የተሰራውን ምግብ አጣጥመው በልተው ከጨረሱ በኋላ ስለ ጃክ ጥሩነት ተወያዩ። ፑስም ለንጉሱ ከሚወስዳቸው በተጨማሪ ለጃክ አንድ ወይም ሁለት ጥንቸል ወይም ጅግራዎቹን ይወስድ ነበር እና በዚህ መልኩ ጃክና ፑስ በትንሹ ጎጇቸው ውስጥ በምቾት ይኖሩ ነበር እና ጃክም በእነዚህ ሁሉ ጊዜያት ተርቦም ሆነ ተጠምቶም አያውቅም። ጊዜ እያለፈ ሲሄድ ፑስ በተደጋጋሚ የሚበሉ እንስሳቶችን ይዞ ለንጉሱ በመስጠት ሁል ጊዜ ስጦታው ከጌታው እንደሆነ ለንጉሱ ይነግረው ነበር። በቤተ መንግስቱ ውስጥ የነበሩት መኳንንቶችም ጃክን አይተውትም ሆነ ሰምተውት ስለማያውቁ ሁላቸውም ጃክን የማወቅ ጉጉት አደረባቸው።
ጃክ ንጉሱን የሚተዋወቅበት ጊዜ አሁን ይመስለኛል። ያ እንዴት ሊሆን ይችላል? ጌታዬ ጥሩ ልብስም ሆነ ወደ ቤተ መንግሥት የሚወስደው ሰረገላ የለውም። የሆነ እቅድ ማሰብ አለብኝ።
በማግስቱ ፑስ ጥንቸሎቹን ለመያዝ ወደ ወንዙ በሚወስደው መንገድ ላይ ሲያልፍ የሆኑ ሰዎች በደስታ ሲነጋገሩ ሰማ። በጉጉት የሚያወሩትን ለማወቅ ወደ ሰዎቹም ተጠጋ። ንጉሱና ውብ ልዕልታቸው ነገ በዚህ መንደር ያልፋሉ ሲሉ ሰዎቹን ሰማ። ወዲያውኑ አንድ ሐሳብ ወደ ፑስ አእምሮ ብቅ አለ።
እና ጃክን ለማግኘት ወደ ቤቱ በፍጥነት ሄደ።
ጃክ፣ ጃክ!
ቆይ ቆይ፣ ምን ነው? ምን ተፈጠረ?
ጃክ፣ ንጉሡን የምትተዋወቅበት ጊዜ አሁን ነው።
ፑስ፣ አብደካል? ትንሽ ማረፍ ሳይኖርብህ አይቀርም።
አይ አይ ጃክ፣ ይህ ለእኛ ትልቅ ዕድል ነው። ነገ ንጉሡ ከልዕልታቸው ጋር በዚህ መንገድ ያልፋሉ እና ይህ ለእኛ ጥሩ አጋጣሚ ነው።
ስለምን እንደምትናገር አላውቅም። በንጉሡ ልታስገድለኝ ነው የፈለግከው?
ጌታዬ፣ እባክህን ስማኝ። እመነኝና የምነግርህን ብቻ አድርግ።
ጃክ ሙሉ በሙሉ አልተስማማም እና በንጉሱ ፊት ለመቅረብም ፈራ።
ፑስ እስካሁን ድረስ ለእኔ ታማኝ ነበር እና እኔም እንድጠራጠር ምንም ምክንያት አልሰጠኝም። ለንጉሡ ከሚይዛቸው ጥንቸሎችና ጅግራ ወፎች እየቀነሰ እስካሁን ድረስ መግቦኛል። እሱ በጣም እርግጠኛ ስለሚመስል ምናልባት እሱ ማመን ሳይኖርብኝ አይቀርም። እሺ፣ ከአንተ ጋር እሄዳለሁ። ግን እያደረክ ያለከውን ነገር እንደምታውቅና እኔንም ሆነ ራስህን ችግር ውስጥ አትጥልም ብዬ ተስፋ አደርጋለሁ።
አትጨነቅ ጌታዬ፣ ዕድል ሊለወጥ ነው እና በዚህ አሳዛኝ ጎጆ ውስጥ ያለህ ቀናትም በቅርቡ ያበቃሉ።
በማግስቱ ፑስ ጃክን ወደ ወንዙ ወሰደው። የንጉሱን ሰረገላ ከሩቅ ሲያይ ጃክን
ፈጠን በል፣ ልብስህን አውልቅና ወደ ውሃው ግባ።
ምን? አብደሃል?
እባክህን የምነግርህን አድርግ ጌታዬ፣ የሚባክን ጊዜ የለንም።
አህ፣ ምን እያደረግክ እንደሆነ ታውቃለህ ብዬ ተስፋ አደርጋለሁ።
ፑስ የጃክን ያረጀና የተቀዳደደ ልብስ በፍጥነት ደበቀ። ከዚያም ጃክ ውሃ ውስጥ ገባ። የንጉሱ ሰረገላ ሲቃረብ ፑስ መጮህ ጀመረ።
እባካችሁ እርዱን፣ እርዱን!
ንጉሱ በሰረገላው መስኮት ተመለከተ። ወዲያውኑም ድመቱን አወቀው።
ግርማዊነቶ፣ ጌታዬ፣ ጃክ ውስጥ ለመታጠብ መጥቶ አንዳንድ ዘራፊዎች ልብሱን ወስደው ሸሽተዋል። ካላዳናችሁት በእርግጠኝነት ሰምጦ ይሞታል።
ንጉሱ ወዲያውኑ ለረዳቶቹ ጃክን ከውሃው እንዲያወጡ ታዘዘ። ለጃክ ጥሩ ልብስ እንዲያመጣ አንዱን ወታደር ወደ ቤተ መንግሥት ላከ። ወታደሩም ብዙም ሳይቆይ በሐምራዊና ወርቃማ ቀለም የደመቀ የንጉሥ ልብስ ይዞ ተመለሰ። መልከ መልካም የሆነው ጃክም በአዲሱ ልብስ ልዑል መሰለ።
በስተመጨረሻም ጃክ የሚባለውን ሰው አየሁት። እንደዚህ መልከ መልካም ሰው እንደሆነ አላወቅኩም ነበር።
ንጉሱ ጃክን ከእሱ ጋር በንጉሳዊ ሰረገላ ውስጥ እንዲቀመጥ ጠየቀው። ልዕልቷም በሰረገላ ውስጥ ተቀምጣ ነበር። አይናፋር ልጅ የነበረው ጃክም ከነሱ ጋር ለመቀላቀል አመነታ።
ኦ፣ እባክህ ግባና ከኛ ጋር ተቀላቀለን።
የልዕልቷ ማራኪና ጋባዥ ፈገግታ ጃክን ወዲያውኑ በፍቅር እንዲወድቅ አደረገው እና እሷም አጠገብ ተቀመጠ። ፑስ ጌታውን ከልዕልቷ ጋር ተቀምጦ ሲያይ ወደ ሹፌሩ ሄዶ የሚከተለውን አቅጣጫ ነገረው። ከዚያም በተቻለው ፍጥነት ከነሱ ቀድሞ ሮጠ። ረጅም መንገድ ከሮጠ በኋላም በአንድ ሜዳ ላይ የቆሙ ገበሬዎችን አገኘ።
የንጉሡ ሰረገላ ወደዚህ እየመጣ ነው። ማንኛውም ሰው ከጠየቃችሁ የእነዚህ እርሻዎች ባለቤት ጃክ የሚባል ሰው እንደሆነ መናገር አለባችሁ። እኔን ላለመታዘዝ የደፈረ ማንኛውም ሰው ሰውነቱን ቆራርጬ ነው የማስቀረው።
ሰራተኞቹ በፑስ ዛቻ ፈርተው እሱን ለመታዘዝ ወሰኑ። ቀኑ በጣም ያምር ስለነበር ንጉሱ ለሹፌሩ ቀስ ብሎ እየሄደ አካባቢውን እንዲያስጎበኘው ነገረው።
በጣም የሚያምር መልክዓ ምድር ነው። እነዚህ የእህል እርሻዎች የማን ይሆኑ ይሆን?
ፑስ እንዳዘዛቸው ገበሬዎቹ ሁሉም እርሻዎች የጃክ እንደሆነ ነገሩት። ፑስ ወደፊት በመሄድ ለቀሩት እረኞችና የእርሻ ነጋዴዎች እዚህ የሚገኘው እርሻ ባለቤቱ ጃክ ነው ብለው እንዲነግሩት ከዛቻ ጋር አዘዛቸው።
እንዴት ያለ የከብት መንጋ ነው! እነዚህስ የማን ይሆኑ ይሆን?
ግርማዊነትዎ፣ እነዚህ የጃክ የሚባል ሰው ንብረቶች ናቸው።
እና እነዚህ የወርቅ ስንዴ እርሻዎችም የጃክ ናቸው ማለት ነው?
አዎ ግርማዊነትዎ፣ ሁሉም የክቡርና ደግ ጌታችን የሆነው የጃክ ናቸው።
ንጉሱ ጃክ ቆንጆና ማራኪ ብቻ ሳይሆን እጅግ በጣም ሀብታም መሆኑን በማወቁ በጣም ተደሰተ። በእርግጥ ጃክ ፑስ ይህንን ሁሉ እንዴት እንደሚያደርግ አያውቅም ነበር።
ነገር ግን በውቧ ልዕልት ፍቅር ወድቆ ስለነበር ሌላ ምንም ነገር ማሰብ አልቻለም። ይህ በእንዲህ እንዳለ ፑስ ወደ አንድ ኦግሬ የተባለ አውሬ ወደሚመራው ቤተ መንግስት ደርሶ ነበር። አውሬው የሚያምር ቤተ መንግስት ብቻ ሳይሆን እነዚያ የጃክ ናቸው የተባሉት እርሻዎችና ከብቶችም ጭምር የአውሬው ነበሩ።
ሰላም ጌታዬ።
ባለቦቲ ድመት! እንደዚህ ያለ ድመት ከዚህ በፊት አይቼ አላውቅም። እዚህ ምን ታደርጋለህ?
ስለ እርስዎ ብዙ ሰምቻለሁ ጌታዬ። ስለዚህ እርስዎ ማየት አለብኝ ብዬ አሰብኩ።
እሺ።
አውሬው በጣም ኩራተኛ ነበርና ድመቱ ሲያሞግሰው ደስ አለው።
ስለ ታላቅ ችሎታ ብዙ ሰምቻለሁ። ራስህን ወደ ማንኛውም ነገር መቀየር እንደምትችል ሰምቻለሁ። ይህን ለማመን በጣም ከባድ ሆኖ አግኝቼዋለሁ።
በፍጹም በፍጹም ከባድ አይደለም። ይህን ብቻ ተመልከት።
በድንገት በኦግሬ ምትክ አንድ ትልቅ አስፈሪ አንበሳ ተከሰተ። ፑስም በድንጋጤ ዘሎ በመስኮቱ ወጣ።
አስፈራራሁህ? አሁን ግባ። አሁንስ በችሎታዬ አመንክ?
ኦ፣ አስደነገጥከኝ እኮ።
እሺ፣ ትንፋሽህን ሰብስብ።
ፑስ ኦግሬ ላይ በትኩረት አፈጠጠበት።
አሁን ደግሞ ምን? አሁንም በችሎታዬ ትጠራጠራለህ?
አይ አይ ጌታዬ፣ በፍጹም አይደለም።
ምንድን ነው?
ጌታዬ፣ አንተ በጣም ግዙፍ ነህ። ስለዚህ ወደ ትልቅ አንበሳ መለወጥ ለአንተ አስቸጋሪ አይሆንም። ግን ወደ አይጥ ወይም ወደ ሌላ ትንሽ ነገር መለወጥ በቂ ችሎታ አለህ?
አሁንም በችሎታዬ እርግጠኛ አልሆንክም ማለት ነው። እሺ፣ ይኸው ይሄን ተመልከት።
ኦግሬም ይህንን ካወራ በኋላ ወደ ትንሽዬ አይጥ ተለወጠ። ይህንን እንዳደረገ ፑስ እድሉን ተጠቀመ። በፍጥነት ዘሎ አይጡን ኦግሬን በመያዝ ወዲያውኑ በላው።
እንግዲህ ኃያሉ ኦግሬ፣ ይህ ያንተ መጨረሻ ነው።
ልክ ፑስ ኦግሬን እንደዋጠው መላው ቤተ መንግስቱ ወደ ሕይወት የመጣ ይመስላል። ክፉ አውሬው በድግምት ያሰራቸው ሰዎች ሁሉ ወደ ሕይወት ተመለሱ። በየቦታው ደስታ ነበር። ሁሉም ሰው ከክፉ አውሬ ነፃ ስላወጣቸው ፑስን አቀፉት።
እንዴት እንደምናመሰግንህ አናውቅም። ትልቅ ውለታ አለብን።
እንግዲህ ከሁላችሁም አንድ ነገር እፈልጋለሁ። ብዙም ሳይቆይ አንድ ሰው ወደዚህ ይመጣል። እሱ አዲስ ጌታችሁ ስለሆነ ሰላምታ ልታቀርቡለት ይገባል። አትጨነቁ። እሱ እንደ ኦግሬ ክፉ አውሬ አይደለም። አዲሱ ጌታችሁ በጣም ደግና መልካም ሰው ነው።
ማንኛውንም ነገር ለአዲሱ ጌታችን እናደርጋለን።
እሺ፣ ጥሩ። አሁን ከንጉሡ ጋር አብሮ የሚመጣውን ጌታችሁን ለመቀበል ሁላችሁም በአዳራሹ ውስጥ እንድትሰበሰቡ እፈልጋለሁ።
ንጉሡ በዚያው ሲያልፍ ቤተ መንግስቱን ከሩቅ ያያል። ባለቤቱ ማን እንደሆነ ማወቅም ፈለገ። ሲቀርቡም ፑስን ከበሩ አጠገብ ቆሞ አገኙት።
እንኳን ወደ ጃክ ቤተ መንግሥት በደህና መጡ ግርማዊነቶ።
ዋው! ይህ በጣም ጥሩ ቤተ መንግሥት ነው። ከራሴ ቤተ መንግሥት የበለጠ የሚያምር ነው። ከውስጡም ቆንጆ መሆን አለበት።
እባክዎን ግርማዊነቶ ውስጥ ገብተው ይጎብኙ።
ጃክ ምን እየተፈጠረ እንደሆነ ሲያይ ግራ ገባው። ከፑስ ጋር ተፋጠጡ። ፑስም ጠቀሰው። ጃክም ይህን ሁሉ ያደረገው ድመቱ እንደሆነ ተረዳ። ከዚያም ፈገግ አለ። ንጉሡ የቤተ መንግስቱን ውስጣዊ ውበት እንዲሁም በውስጡ ያሉትን የሰዎች ብዛት ሲያይ ተደነቀ።
በእርግጥም ጥሩ ወጣት ነህ፣ ለጋስና የተከበርክ ሰው ነህ። ሴት ልጅን እንደ ሚስት ብትቀበል እኔ በጣም ደስተኛ ሰው እሆናለሁ።
ጃክ ምን የበለጠ ነገር ሊጠይቅ ይችላል? ታማኝ ድመቱ ሀብት የተሞላበት የዚህ ቤተ መንግስት ባለቤት አድርጎታል። ንጉሱም ልጁን እንዲያገባት ፈቅዶለታል። ቀድሞውኑ ከእሷ ጋር በፍቅር ወድቆ ነበርና በሐሳቡ ላይም ተስማማ።
ግርማዊነቶ፣ እቺን ቆንጆ ልዕልት በደስታ ሚስቴ አደርጋታለሁ። በሕይወት ዘመኔ ሁሉ እወዳታለሁ።
ኦ፣ ከዚህ በላይ ደስተኛ ልታደርገኝ አትችልም። ከእኔ በኋላ መንግሥቴን በፍትሕና በታላቅ ጥበብ እንደምትገዛ እተማመናለሁ።
ስለዚህ ጃክና ልዕልቷ በደስታ አንድ ላይ ኖሩ። ፑስንም ከነሱ ጋር አንድ ላይ አኖሩት። እሱንም ይንከባከቡት ነበር። ምርጥ ምርጥ ጣፋጭ ምግቦችን ያቀርቡለታል። ቢሆንም ግን እሱ እንደ ድሮ አይጦችንና ጅራቶችን ማሳደድ አላቆመም።
ይህንን ቪዲዮ ወደ እናንተ ስናደርስ የልጆችዎን አእምሮ ለማነጽና ለማስተማር ነው። ስለዚህ ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ሲለቀቁ ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን ይጫኑ።